ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤቶች ስትገቡ እንደልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣን እንግዲህ በየማህበራዊ ሚዲያው ሰሞኑን አርቲስት ሰሎሞን ቦጋለም ከኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥቶ ወደ ፕሮቴስታንት ሃይማኖት ገብቷል የሚሉ ወሬዎች እየተናፈሱ ነው። እኔ በጣም የሚገርመኝ ነገር ነው። በሃይማኖት ሹክቻ፣ በብሔር ሹክቻ፣ በገንዘብ ሹክቻ እስከ መቼ ጉዳይ እንደሚቀጥል ግራ ነው የሚገባኝ ያለው። አርቲስት ሰሎሞን ቦጋለ ፕሮቴስታንት ሆነ፣ ኦርቶዶክስ ሆነ፣ ካቶሊክ ሆነ፣ ሙስሊም ሆነ ምንም ለማንም ሃይማኖት የሚጨምረውም የሚቀንሰውም ጉዳይ የለም። ሃይማኖት በግለሰቦች ላይ የተንጠለጠለ አይደለም። እንደው ከሌላ ሃይማኖት ሰው ለመዝረፍና ለማምጣት የምንሮጠውን ያክል በእኛ ሃይማኖት ውስጥ ያለውን ሰው ለመንከባከብ፣ ለማገዝና ለመደገፍ የዚህን ያህል ሰፍ ብንል ምን አለበት? አብሮን ያለ ኦርቶዶክስ ሲራብ፣ ሲጠማ፣ ሲወድቅ፣ ሲሞት፣ ሲነሳ ዶንታ የለንም። ከሩቅ ፕሮቴስታንት ወደ ሃይማኖት ወደኛ ለመቀየር መራራጥ፣ አብሮን ያለው ፕሮቴስታንት ቢታመም፣ ቢወድቅ፣ ቢነሳ፣ ቢፈርጥ ዶንታ የለንም። የሆነን ሰው ከኦርቶዶክስ ወደ ፕሮቴስታንት ለማምጣት ሩጫ፣ አብረን ያለው ሙስሊም ወደቀ፣ ተነሳ፣ ተራበ፣ ተጦማ ዶንታ የለንም። የሆነን ሰው ከሙስሊም ወደ ኦርቶዶክስ፣ ከኦርቶዶክስ ወደ ሙስሊም ለማዘር ሩጫ። ይህ እኮ የበታችነት ስሜት እኮ ነው። ከ1 ቢሊዮን በላይ ኦርቶዶክሳውያን አሉ በመላ ዓለም። እስልምናም እንደዚህ በቢሊዮን የሚቆጠሩ ተከታዮች ያሉት ነው። ፕሮቴስታንትም እንደዚሁ በቢሊዮን የሚቆጠሩ ተከታዮች ያሉት ነው። ከዚህ የሆነ ሰው መጣ ወደዛ፣ ከዛ የሆነ ሰው መጣ ወደዚህ። ምንም እኮ ሃይማኖቱ ላይ የሚጨምረው የሚቀንሰው ነገር የለም። በሃይማኖቶችን እግዚአብሔር የዩቱበሮች አምላክ አይደለም። እግዚአብሔር የቲክቶከሮች አምላክ አይደለም። እግዚአብሔር የሚሊዮነሮች ወይ ደግሞ የተዋናዮች የአክተሮች አምላክ አይደለም። እግዚአብሔር ለሁሉ ነው። ስለዚህ ሙጥኝ የሆነ አርቲስት ከተገኘ ጴንጤ ነው፣ ካቶሊክ ነው፣ ወደ ካቶሊክ ይምጣ፣ ወደ ፕሮቴስታንት ይሂድ፣ ወደ ኦርቶዶክስ ይምጣ፣ መጓተት ነው። አንድ ሰው ቆነች ቆንጆ ከተገኘች እሷማ አማራ ነች፣ እሷ ኦሮሞ ነች፣ እሷ ትግራዋይ ነች፣ እሷ ሀዲያ ነች፣ እሷ ሲዳማ ነች። ይህ ሁሉ ሹኩቻ ምንድን ነው? የቦታችነት ስሜት እኮ ነው። የቦታችነት ስሜት ነው እንጂ 40 ሚሊዮን፣ 30 ሚሊዮን፣ 20 ሚሊዮን ተከታይ ያለው ሃይማኖት የሆነ ግለሰብ ከሆነ ቦታ ለማምጣት የሁሉ መጓጓት አያስፈልግም። ታስታውሳላችሁ፣ ከዚህ በፊት Miss World ላይ ተወዳድራ ያሸነፈች ኢትዮጵያዊ ሀሴት ደረጀ ስትመጣ አማራ ነች፣ ገና እኔ ሳትመጣ ነው ማታ ነው የተናገር። ልክ በቁንጅና ተወዳድራ ስታሸነፍ ለሀሴት እኔ ምን አልክ፣ በቃ ሙቀት መፍጠር አለብኝ፣ ነገ ከነገ ወዲያ እቺ ልጅ ስትመጣ አማራ ነች፣ ኦሮሞ ነች፣ አንገት ለአንገት ይተናነቃሉ ብያችሁ ነው። ልክ እንዳልኩትም ልጅቱ መጣች። ደም ቆጠራ ተጀመረ። አይ እቺ ትግራዋይ ነች፣ ኧረ አማራ ነች፣ ኧረ ይህን የመሰለ ውበት፣ ኧረ ኦሮሞ ነች፣ ኧረ ይህን የመሰለ ውበት፣ ሽኩቻ ውስጥ ተገባ። እስልምና ምን ይላል? ዘረኝነት ጥንብ ነች ይላል። ዘረኝነት ጥንብ ነው። ሁሉ ሰው ቆንጆ ነው፣ እኔ ጭምር። እኔ እንኳን ብሆን ቆንጆ ነው እውነቱ ለመነጋገር። እና ሁሉ ነገር ላይ ተወዳድረን አንችልም ወገኖቼ። ሁሉ ነገር ተፎካክረን የሆነ አክተሮችን፣ የሆነ ተዋናዮች፣ የሆነ ዘፋኞች፣ ኦርቶዶክስ የሆኑ፣ ጴንጤ የሆኑ፣ ሙስሊም የሆኑ፣ ይሄ ሁሉ ግብግብ አያስፈልግም። እስልምና ከበቂ በላይ የሆኑ ተከታዮች በሞላ ዓለም አለት። ሲጀመር ያ ሁሉ ተከታይ ባይኖርም አምስት ሰውም ሙስሊም ነው ከኖረ ከእስልምና ላይ የሚጨምረው የሚቀንሰው የለም። አምስት ኦርቶዶክሳዊ ቢቀር በምድር ላይ ኦርቶዶክስ ላይ የሚጨምረው የሚቀንሰው ነገር የለም። ፕሮቴስታንቱ ላይም እንደዚህ። ሃይማኖት በግለሰቦች የቁጥር ብዛት ላይ የተመሰረተ አይመስሉኝ በግሌ ማለት ነው። እና ይሄ ነገር መቆም አለበት። አርቲስት ሰሎሞን ቦጋለ ሰሞኑን እዚህ ግብግብ ውስጥ ነዋል። እዚህ ግብግብ ውስጥ ነበር። ሃይማኖቱ ቀይራል። እሷ ከአንድ ኮሌጅ ላይ የክብር ዲፕሎም ተሰጠው። ያን የክብር ዲፕሎም ለመቀበል ሲሄድ የለበሰው ጋውን አይ እሱ ፕሮቴስታንት ሃይማኖት የተጠመቀበት ተብሎ ተወራ በየማህበራዊ ሚዲያ። አይጎርምላቸው? አይጎርምላቸው? እሱ እኮ በዛሬው ዕለት የሚገርማቸው የቅዱስ ያሬድ ፊልም በኢትዮጵያ ኦርቶዶክስ ቤተክርስቲያን ተሰርቶ ነበረ። በዛ የፊልም ምርቃት ላይ ተገኝቷል። እና ምንም ችግር የለም። እኔ ሰሎሞን ቦጋለ አይደለም ለምን እንዳለ ሞላ ኢትዮጵያ ሕዝብ ሃይማኖቱ ወደ ፈለጉ አይቀይርም። ሰውዬ አይቀይርም። ግን ቢቀይርም ከኦርቶዶክስ ላይ ምንም ይቀንሰው የሚጨምረውም የለውም። በሙሉ እኔ ከነ ቤተሰቦቼ ከዘር ማንዘሬ ጥሩግሩግ ብዬ ከኦርቶዶክስ በወጣ ኦርቶዶክስ በእኔ ላይ ተንጠለጠለች አይደለችም። እኔ በኦርቶዶክስ የተንጠለጠልኩ ነኝ። እኔ በሃይማኖቴ ጥገኛ ነኝ እንጂ ሃይማኖቴ በእኔ ላይ ጥገኛ አይደለም። እስልምና በግለሰቦች ላይ ጥገኛ አይደለም።
ግለሰቦች ግን በእስልምና ላይ ጥገኞች ናቸው። ስለዚህ ሰው በሃይማኖቱ ጥገኛ ይሆናል እንጂ ሃይማኖት በግለሰብ ላይ ተንጠልጥሎ አያውቅም። ስለዚህ ግለሰብ ወደ እናንተ ሃይማኖቱ ለመጎተት የምትሯሯጡ ሰዎች እስቲ ሰከን በሉ፣ ተረጋጉ። እንደዛ ከምታረጉ አብራችሁ ያለ ኦርቶዶክስ ከሆንኩኝ በኦርቶዶክስ ውስጥ በዘረኝነት፣ በዝሙት፣ በኃጢአት፣ በባዕድ አምልኮ፣ በሌሎች ነገሮች፣ በተያያዥ ኃጢአቶች ላይ የተነከሩ ወንድሞች በትክክለኛ ኦርቶዶክሳዊ ስርዓት እንዲሄዱ ማገዝ፣ መርዳት፣ መደገፍ፣ መንከባከብ ይሻላል። አንዱ ግለሰብ ከሆነ ሃይማኖት ለመጎተት ከመሯሯጥ ያለውን ወንድማማችነት እና ከዚህ ጥንብ ከሆነችው ዘረኝነት አውጥቶ በፍቅር እንዲኖር ማድረግ። ፕሮቴስታንት የሆነ ግለሰብ ከሆነ ሃይማኖት ከመጎተት ይልቅ ያለውን መረዳዳት፣ ያለውን እኮ ማንም በቃ ስለምንስገበገብ ያለው ላይ ማንም ትኩረት አይሰጡም። ያለው ከፈለገ ገደል ይግባ፣ ያለው ከፈለገ ይገዳደል፣ ያለው ከፈለገ ይጨፋጨፍ፣ ብቻ ሌላ ማምጣት ይህ ስግብግብነት ነው። ከሌላ ሃይማኖት መውሰድ ይሄ ስግብግብነት ነው። ዋናው ያለውን በፍቅር ማለት ነው። እንኳን ነገሩ እንኳን ሰው ቀርቶ ዛሬ ቤተክርስቲያንና ቤተክርስቲያን እኮ አንድነት እኮ የላቸውም አይደለ እንዴ? ግማሹ ቤተክርስቲያን ተንቆጥቁጦ በ100 ሚሊዮን ብር ይሰራል። ቤተክርስቲያኑ ሲያልቅ ደግሞ ግቢው ሙሉ አስፓልት ይሁን ይባላል። ግቢው ሙሉ አስፓልት ከሆነ በኋላ እንደገና አጥሩ እናሽቆጥቁጦ ደግሞ እናሰማምሮ ደግሞ ይባላል። ሌላ ቤተክርስቲያን ግን ሌላ ቦታ ላይ እንኳን የ100 ሚሊዮን ብር ሊገነባ ቀርቶ ጭቃው እየፈረሰ ጣሪያው እያፈሰሰ እየወደቀ ነው። እንኳን ሰውና ሰው ቀርቶ ቤተክርስቲያንና ቤተክርስቲያን በአንድ አይን አይቶ መረዳዳት አልተቻለም። ሰውን ግን ከሌላ ሃይማኖት መረረጥ ምንም አያስፈልግም። በራሳችን ሃይማኖቱ ላይ በያዝነው ላይ በፍቅር በአንድነት ጥንብ ከሆነች ዘረኝነት ወጥቶ መኖር ነው የሚሻለው። እና ሁሉ ነገር ላይ ተሻክተን የሆነች ቆንጆ ሚስ ኢትዮጵያ ሆነች፣ አማራ ነች፣ ኦሮሞ ነች፣ ትግራይ ነች፣ ሲዳማ፣ ሀዲያ የነበረ ነገር ነው። ይሄ ለመገላገል ከባድ ነው። ይሄ ትንሽ አንዳንድ ነገሮች ለገላጋይ እየከበዱ መጡ እና ኮሽ ባለ ቁጥር ጴንጤ ነው፣ ኦርቶዶክስ ነው፣ ካቶሊክ ነው፣ በቃ ትንቅንቅ ነው እኮ አንገት ለአንገት። እና እባካችሁ ፈጣሪ የግለሰቦች አምላክ አይደለም። እናንተ እኛ እንደምናሽቃብጠው ለፌመሶች እግዚአብሔር እንደዛ አይደለም። እግዚአብሔር እንደዛ አይደለም። ዓለም ሁሉ አንድ ነው ለሱ። ሁሉ ድሃውም ሀብታምም famous ም ያልፈመሰም ትንሹም ትልቁ ወንዱ ሴት ሁሉ ጥቁሩ ነጩ ሁሉም ለእግዚአብሔር ፊት እኩል ነው። ስለዚህ ጉድ የላችሁም። ግለሰቦችን ለማነጋገስና ለማከባበር ሰማይ ሰማይ ለመስቀል ይህ ሁሉ ተፍተፍ አያስፈልጋቸውም። እሺ፣ ይህ ሁሉ መውደቅ መነሳት፣ ይህ ሁሉ ግብግብና ግርግር አይጠበቅባቸውም። ግዴታ አይደለም፣ ግዴታ አይደለም። እና ሰሎሞን ቦጋለ ሃይማኖቱ ቀየረ አልቀየረ እዛን ያክል የእናንተ የቤት ስራ ሆኖ መገኘት ያለበት አይመስለኝም። እና ተረጋገ፣ እኔም ልረጋጋ፣ እናንተም ተረጋገ። ሙቀት ከፍ ያለ ሙቀት እየተፈጠረ ነው። አብሮ ላለው ወንድም እንደዛ ደንግጥ እስቲ። የሆነን ግለሰብ ከሆነ ቦታ ለማምጣት ከመሮጥ አብሮ ያሉን በሺዎች የሚቆጠሩ ወንድሞቻችን በተቸገሩ ጊዜ፣ በተራቡ ጊዜ፣ በኃጢአት በሰመጡ ጊዜ፣ በጠፉ ጊዜ ለነሱ መጸለይ፣ እነሱን ማስተማር፣ እነሱን መምከር፣ እነሱ በሃይማኖታቸው እንዲጸኑ ማድረግ እሱ ነው የሚሻለው። እኔ ኦርቶዶክስ ሆኜ ለምሳሌ በኃጢአት፣ በዝሙት፣ በወንብድና፣ በዱርዬነት፣ በጣም በሆነች ዘረኝነት ውስጥ የምኖር ከሆነ ያው ጣዖት አምልኮ የባሰ ያው ነው፣ ያው አልሸሽም ዞር አለ። በሃይማኖቱ እንዳለ አይቆጠር። ስለዚህ በሃይማኖቱ እንዳለሁ እንዲቆጠር በሃይማኖቱ እንድኖር ማገዝ ነው የሚሻለው። እና ሃይማኖቱን ከቀየረ ሰው በምን ይለያል? አንድ ሰው በሃይማኖት ውስጥ በእስልምና ውስጥ ሆኖ፣ በኦርቶዶክስ ውስጥ ሆኖ ወይ በፕሮቴስታንት ሃይማኖት ውስጥ ሆኖ ከሰረቀ፣ ከዘረፈ፣ ሰው ከገደለ፣ ደም ካፈሰሰ ምኑን ሃይማኖት አለው? ሃይማኖቱ እንደሌለው እኮ ነው የሚቆጠረው። ስለዚህ አብሮ ያለህ ወንድም፣ አብሮ ያለን ወንድም የያዛችሁት ወገናችሁ ጎናችሁ ያለውን ሌላ ከሩቅ ሁለት ሰው ሶስት ሰው ከሌላ ለመመንተፍ ከመሮጥ ይልቅ አብረውን ያለው በሺህ የሚቆጠር በመቶ የሚቆጠር በቅርባችን ያሉትን ሰዎች በትክክለኛ የያዝን ሃይማኖት በሚያዘው መሰረት እንዲኖሩ ማገዝ፣ መደገፍ፣ ማስተማር እና መከታተል ይሻላል። እና እባካችሁ ይሄ ሽኩቻ ይቅር። አንዴ በሃይማኖት አንዴ በብሔር ለያዥ ለጎናዥ ያስቸገረ፣ ለያዥ ለጎራዥ ያስቸገረ ነገር ስለሆነ እንድንረጋጋና እባካችን ይሄ ሙቀት ትንሽ ቀዝቀዝ ብናደርግ ኳስ በመሬት ቢሆን የተሻለ ነው የሚል ግምት አለኝ። እያንዳንዱ ነገር ለኮሽታና ለውዝግብ የሚጠቀም ህብረተሰብ መላው ራሱ ምን እንደሆነ አልገባኝም። ይሄን ሀሳብ ነው። ሀሳቡ ሲሞቻችሁ like አድርጉ፣ share አድርጉ። በያላችሁበት ይሞቻችሁ። ወዳችኋለሁ። Peace.